እንግዲህ ይህንን ዓመት በአንድነት ተሰባስበን አንድ ሆነን ተጨቆነውን ህዝባችንን፣ መከራና ስቃይ እያየ ያለውን ህዝባችንን አንድ ሆነን ይህንን አዲስ ዓመት የምናበስርበትና ድል የምናቀናጅበት እንዲሆን እመኛለሁ። ለዚህም ደግሞ ቅንነት ያስፈልጋል፣ ታማኝነት ያስፈልጋል። ምክንያቱም የአጠቃላይ የህዝባችን የህልውና ጉዳይ ራሱን ችሎ ለመውጣት ያለማንም ጥገኝነት፣ ያለማንም ተልእኮ ተጫኝነት ሳይሆን ለአማራ ህዝብ ራሱን በራሱ የሚተዳደርበትና ነፃ የሚወጣበት በራሱ ልጆች በራሱ ጀግኖች ነውና።
መከታው ማሞ በ2018 ዓ.ም ጣልቃ ገብ እጆች ተወግደው የአማራ ፋኖ አንድ ይሆናል ሲል መልእክቱን አስተላለፈ። መከታው ማሞ ከዘመነ ካሴ ጋር በጋራ ለመስራት ቁርጠኛ መሆኑን ካሁን ቀደም መዘገባችን የሚታወስ ሲሆን ትግሉ አንድ እንዲሆንና በአንድ መዋቅር እንዲመራ ቅንነት ያስፈልጋል ብሏል። በሸዋ ከሚንቀሳቀሱ ፋኖዎች መካከል በአፋህድ በኩል የሚንቀሳቀሰው መከታው ማሞ የሸዋ ፋኖ ከመላው አማራ ፋኖች ጋር በጋራ ለመስራት ከመቼውም ጊዜ በላይ ቁርጠኛ መሆኑን ይፋ አድርጓል። ከአሁን ቀደም መከታው ማሞ ከስራ አስፈጻሚዎቹ ጋር ያደረገው አስቸኳይ ስብሰባ ዘመነ ካሴ ያቀረበውን የአንድነት ጥሪ እየገመገመ ሲሆን ጥሪውን በበጎ እንደሚመለከተው መግለጹን ለሸዋ ፋኖ ቅርበት ያለው የመረጃ ምንጭ ለጣቢያችን ልኳል በሚል መዘገባችን ይታወሳል። ታዲያ ጳጉሜ 2 ቀን 2017 ዓ.ም ባስተላለፈው መልእክቱ ፋኖ አንድ ባለመሆኑ በርካታ ወታደራዊ፣ ዲፕሎማሲያዊና ፖለቲካዊ ኪሳራዎችን አስተናግዷል በማለት በ2018 ዓ.ም ተመሳሳይ ነገሮች መፈጸም የለባቸውም ሲል ተደምጧል። ፋኖ አንድ ባለመሆኑ ማምጣት የነበረበትን ወታደራዊ ድል እስካሁን እንዳላመጣ አስቀድሞም በተያዘው አዲስ ዓመት ልዩነቶች በጠቅላላ በቅንነት ተቀርፈው በትግሉ ተስፋ የጣሉ ህብረተሰቦች ተስፋቸውን እውን ማድረግ ይገባልም ብሏል። የመከታው ጦር በሸዋ ከሚንቀሳቀሱ ጦሮች መካከል ግዙፉና ወታደራዊ ድል በማምጣቱ ረገድ ፈጣኑ እንደነበር የሚታወስ ሲሆን እንደ አንዳንድ ተንታኞች የእስክንድር ወደ ሸዋ መሄድ የመከታውን ጦር እንዳዳከመው ይነገራል። የጣር ማህበር ተወላጅ የሆነ አንድ የቀድሞ ሰራዊት ጓድ ለዝግጅት ክፍላችን እንደተናገረው ከሆነ እስክንድር ነጋ ወደ ሸዋ መሄድ የሸዋን ትግል ከማዳከሙን ባለፈ እንዲከፋፈልና ማዕከላዊነት እንዳይኖረው አድርጓል። እስክንድር ነጋ በርካቶች እንደሚሉት የገዢውን መንግስት አጀንዳ የያዘና በተለይም በዜጋ ፖለቲካ ውስጥ ያለ ኃይል ሲሆን የባልደራስ ሊቀመንበር እያለ ከዓመታቶች በፊት ከዘጋቢው ጋር ባደረገው ቃለ መጠይቅ የፋኖ ኃይሎችን የሚፈልጓቸው 4 ኪሎ እስኪገቡ ድረስ እንደሆነ በግልጽ ተናግሯል። ይህ አስተሳሰቡ የመከታውን ጦር ከማዳከሙን ባሻገር በሸዋ ፋኖች መካከል ከፍተኛ መከፋፈል እንዲፈጠር በማድረግ እርስ በራሳቸው እንዳይታኮሱም መንገዱን ከፍቷል ይላሉ።
ከአሁን ፊት ብዙ ነገሮችን አጥተናል። ብዙ መራመድ ስንችል ወደኋላ የጎተተብን ብዙ ምክንያቶች አሉ። እነኛን መዘርዘርና መናገር በጣም ጊዜ ይፈልጋልና በዋናነት ግን በውጭ ያለው ማህበረሰባችን ድጋፉን እንዳያደርግልን እንዳይለግስልን አጥተናል። የዲፕሎማሲው መንገድ እንዳይሳለጥ ሆኗል እና እንዲሁም በአጠቃላይ ትግሉን የሚጓጓው ህዝባችን በአንድነት እንዳይታገል የተወዛገበበት ሁኔታ ከአሁን ፊት ያው ስለሚታወቅ፣ መሬት ላይ ያለው እውነታ ስለሚታወቅ ማለት ነው። ይህንን ደግሞ ይህንን አስተሳሰብ ሁሉም ተረድቶት እንግዲህ ሌላውም ህዝባችን በዚህ ልክ ከተረዳን እውነታውን ነገር መናገር ያስፈልጋል። በውጭም በሀገር ውስጥም ያለው እውነታውን ነገር እየተናገሩ መሬት ላይ ያለውን ነገር መሬት ላይ ወርዶ ማየትም ማስረጃም መረጃም ማግኘት ስለሚቻል ይህንን ነገር እንግዲህ ግፊት በማድረግ አሁን ያጣናቸውን ነገሮች በ2018 ደግሞ እድላችንን ማጣት የለብንም እና ይህንን ህዝባችንን የምናስደስትበት ይሆናል ብዬ አስባለሁ።
የእርስ በርስ መታኮስም ደራሲና ጋዜጠኛ አሰግድ መኮንን በመንግስት ኃይሎች እጅ እንዲገባ እየተደረገ ሲሆን የመንግስት ሚዲያዎች በበኩላቸው ጋዜጠኛው እጁን እንደሰጣቸው ዘግበዋል። በወቅቱ ጋዜጠኛና ደራሲ አሰግድ መኮንንን በብሔራዊ ቴሌቪዥን ጣቢያ የፋኖ ትግል ተከፋፍሏል፣ ህዝባዊ መሆኑ ቀርቶ ግለሰባዊ ሆኗል፣ በመሆኑም እጄን ለመንግስት መስጠቴን መርጫለሁ ሲሉ ተደምጠዋል። ታዲያ ከዚህ ሁሉ ወታደራዊ ኪሳራ ጀርባ ያለው ሰው እስክንድር ነጋ ነው ብለው የሚያምኑ የሸዋ ተወላጆች ቁጥርም የትየለሌ ነው። ከዝግጅት ክፍላችን ጋር ቆይታ ያደረጉት የቀድሞ ሰራዊት አባል ስለ መከታው ማሞ ሲናገሩ ቆፍጣና ወታደር ነው ይሉታል። መከታው ማሞ ታዲያ ከቆፍጣና ወታደርነቱን ባሻገር ፖለቲካው ላይ ድክመት ያለበት ሰው ስለመሆኑ ያክላሉ። ወታደራዊ ሳይንስ 70 በመቶውን የሚይዘው ወታደራዊ political ነው የሚሉት ምንጩ ዓለም የምትጠቀመው የኃይል አማራጭ 30% የሚያክለውን ስለመሆኑም ያክላሉ። ታዲያ መከታው ማሞ የነበረበትን የፖለቲካ ክፍተት እስክንድር ነጋ በሚገባ ተጠቅሞበታል በማለት በተለይም ከጎጃም ወንድሞቹ ጋር ያለውን ግንኙነት በማቋረጡ ረገድ የተዋጣለት እንደነበር ይተርካሉ። መከታው ማሞ አሁን ላይ ከአማራ ፋኖች ጋር በጋራ ለመስራት የሚያስችለውን ፖለቲካዊ ብስለት ያመጣ ይመስላል። የዘመነ ካሴ ቃላቶች በመዋስም የአማራ ፋኖ አንድ እንዲሆን ቅንነት ያስፈልጋል ሲል ተደምጧል። በከዚህ ቀደም ዘገባችን ይፋ ባልሆነው አቋሙ ከዘመነ ካሴ ጋር ለመስራት ያስቀመጠውን አቋም የገለጽን ሲሆን ዛሬ ደግሞ በግልጽ የአማራ ፋኖ አንድ መሆን አለበት ሲል አክሏል። ትግሉ አንድ መሆን አለበት ከማለት ባለፈ አንድነቱን በተመለከተ ያስቀመጠው ቅድመ ሁኔታ ባይኖርም ከንግግሮቹ መረዳት እንደሚቻለው የዘመነ ካሴን የአንድነት ጥሪ ተቀብሎታል። መከታው የሁለተኛ ደረጃ ትምህርቱን በሸዋሮቢት ከተማ ተምሮ ካጠናቀቀ በኋላ ፊቱን ወደ ንግድ ስራ አዙሮ ሲሰራ የቆየ ሰው ስለመሆኑ ይነገራል። መከታው ማሞ ከዚያው ሸዋሮቢት ከተማ ውስጥ በተለያዩ ንግድ ስራዎች ላይ ተሰማርቶ ህይወቱን ሲመራ እንደነበርም ቢቢሲ ባወጣው ዘገባው አሰራጭቷል። መከታው ማሞ ከትምህርትና ከንግድ ስራ ውጭም በየትኛውም የፖለቲካ ሆነ የትጥቅ እንቅስቃሴ ውስጥ ገብቶ እንደማያውቅ ይነገራል። ነገር ግን ባለፉት ዓመታት በቅርብ በሚያውቋት በአጣዬ ከተማና በአካባቢዋ በተደጋጋሚ በተፈጸሙ ጥቃቶች ምክንያት ጓደኞቹን በማስተባበር ወደ ትጥቅ እንቅስቃሴ ገብቷል። ይህንን ተከትሎም ወደ አማራ ክልል በዘለቀው የሰሜን ኢትዮጵያ ጦርነት ውስጥ ከመከላከያ ሰራዊት ጋር በመሆን በተለያዩ የክልሉ አካባቢዎች ውስጥ በተካሄዱ ውጊያዎች ውስጥም ተሳትፏል። ጦርነቱ ካበቃ በኋላ ደግሞ መከታውና የሚመራቸው የፋኖ አባላት በሚንቀሳቀሱባቸው አካባቢዎች ተደጋጋሚ ግጭት ቀጥለው ቡድኑ ከሸዋሮቢት በመውጣት በአዋሳኝ አካባቢዎች ሲንቀሳቀስ ቆይቷል። በአማራ ክልል የነበረው ውጥረት ፈንድቶ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ግጭቶች ሲባባሱም በመከታው የሚመራው የፋኖ ቡድን በአካባቢው በሚካሄደው ግጭት ውስጥ ተሳታፊ ሆኗል። በሸዋ አካባቢ የሚንቀሳቀሱ የፋኖ ቡድኖች መካከል አንዱ የሆነው መከታው ማሞ የሚመራው ቡድን እየተጠናከረ በመሄድ ሸዋ ጠቅላይ ግዛት እዝ የሚል ስያሜ ይዞ መሪውንም ራሱ መከታው ማሞ ሆኖ የቀጠለ ሲሆን እስክንድር ነጋ በመሰረተው የአማራ ፋኖ ህዝባዊ ድርጅት ወይም አፋሕድ ከተቀላቀለ በኋላ በሸዋ የፋኖ እንቅስቃሴ እየተዳከመ እንደመጣም ሲነገር ቆይቷል። ከአንድ ዓመት በፊት ማለትም አፋሕድ ሲመሰረት በአማራ ክልል የተለያዩ አካባቢዎች የሚንቀሳቀሱትን የፋኖ ኃይሎች በአንድ አመራር ስር ለማደራጀት ጥረቶች ሲደረጉ የቆዩ ሲሆን እነዚሁ ቡድኖች ባደረጉት ውይይት አንድ ዓላማና መሪ ለመሰየም የተደረገው ጥረት እየተሳካ እንዳልነበር ይታወሳል። ምንም እንኳን ይህ አመራር ለመሰየም የተደረገው ውይይት በመጨረሻ እስክንድር ነጋን በመሪነት መምረጡ ቢነገርም በሁሉም የፋኖ ቡድኖች መካከል ተቀባይነትን አለማግኘቱም ሲነገር ቆይቷል። ተከትሎ የተሰማው መወቃቀስ የፋኖ እንቅስቃሴ ወደ አንድ ከማምጣት ይልቅ ልዩነታቸውን እያጎላው መሆኑም ሲታይ ከርሟል። ለ2 ዓመታት ያህል በክልሉ ውስጥ በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት በርካታ ስፍራዎችን፣ የመንግስት አገልግሎቶች፣ የትምህርትና የጤና አቅርቦቶች፣ ንግድና የሰዎች እንቅስቃሴዎችም ክፉኛ ተስተጓጉለዋል። በዚህ ሳቢያም ክልሉ ፈታኝ ሁኔታ ውስጥ እንደሚገኝ የክልሉ አመራሮች እየተናገሩ ይገኛሉ። ከሁሉ የከፋው ደግሞ በሁለቱ ወገኖች መካከል በሚካሄደው ግጭቶችና በሚፈጸሙ ጥቃቶች ምክንያት ሰላማዊ ነዋሪዎች ሰለባ እየሆኑ መሆናቸውን በተደጋጋሚ የሚወጡ ሪፖርቶች አመላካች ናቸው። የክልሉ አስተዳደርና የፌዴራሉ መንግስት ችግሩ ሰላማዊ መፍትሄ ለማግኘት ፍላጎት እንዳላቸው በተደጋጋሚ የገለጹ ቢሆንም እስካሁን የታየ ተጨባጭ እርምጃ ግን የለም። ከተወሰኑ ወራቶች በፊት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በአንድ ስብሰባ ላይ በሰጡት ፍንጭ መንግስታቸው ከፋኖ ታጣቂዎች ጋር ውይይት እያደረገ መሆኑን ተናግረው ነበር። ነገር ግን በክልሉ የሚንቀሳቀሱት የፋኖ ቡድኖች የተለያዩ በመሆናቸው ከስምምነት ለመድረስ አዳጋች እንደሆነም ገልጸዋል። ዛሬ ላይ ታዲያ መከታው ማሞን ጨምሮ የተለያዩ የፋኖ ኃይሎች ፋኖ ከምንም አይነት ጣልቃ ገብነት ተላቆ አንድ መሆን አለበት ሲሉ ይደመጣሉ። ውድ ተከታታዮች፣ በተለይም የፋኖ መዋቅር አንድ አለመሆኑን ተከትሎ በተናጠል በሚደረግ ግጭት ውስጥ የአማራ ሕዝብ ችግር ውስጥ መግባቱን እንንገራችሁ። እንደ ዝግጅት ክፍላችን ኤዲቶሪያል ፋኖን ከመንቀፍም ከማሞገስም እንታቀባለን። ፋኖ የሚለው ቃል ከአማራ ሕዝብ ጋር በቀጥታ እንደሚገናኝ ብዙዎች ሲመሰክሩ፣ ነፍጥ አንስቶ ሀገሩን ከወራሪ ሕዝቡን ከመዝባሪ ለማዳን አንድያ ነፍሱን ለመገበር ራሱን የሰጠ አርበኛ ደግሞ ማንኛውም ኢትዮጵያዊ ሁሉ ፋኖ ነው የሚሉም አይታጡም። ፋኖ ማለት በኢትዮጵያም በሌሎች ዓለምም የሚታወቅ ስም የሆነ ከ17ኛው መቶ ክፍለ ዘመን ወዲህ ነው የሚሉም የታሪክ ልሂቃኖች በርካቶች ሆነዋል። ፋኖ በአማራ ሕዝብ ዘንድ የእምቢተኝነትና ያልሸነፍም ባይነትና የአርበኝነት መንፈስ የሆነው ደግሞ ጣሊያን ኢትዮጵያን መውረሯን ተከትሎ ስለመሆኑም ይነገራል። በሌሎች ዘንድ ደግሞ በተለይ የኦሮሞ ወጣት ቄሮ እንደሚባለው የአማራ ወጣት ደግሞ ፋኖ ነው ሲሉ ይደመጣሉ። በዘፈን፣ በሽለላው፣ በቀረርቶና በስነ ግጥሙ ሁሉ ከጥንት እስከ ዛሬ ቃሉን የጠበቀ ፋኖ ነው ዘላለም ሱሪ የታጠቀ እየተባለ ይሰነኝለታል። አያሌ የውጭ ጸሐፍት ፋኖችን ሲገልጿቸው ክብራቸውን አያስነኩም፣ የሰው ክብር አይነኩም፣ ለክብር ይዘምታሉ፣ ለሀገር ይሞታሉ፣ ለወገን መከታ ይሆናሉ በሚል ነው። ፋኖችንም ተከፍቶ ማደር በነጻነት መደራደር አይሆንላቸውም ይሏቸዋል። ነጻነት ሲደፈር፣ ሀገር ሲወረር፣ ህዝብ በጠላት ሲወጠር ጠመንጃቸውን ወልውለው ካርታቸውን ሞልተው ካዝናቸውን አንዠርገው ሳንጃቸውን ስለው ሀገር ተደፈረች ወደ ተባለበት ስፍራ ይተማሉ፣ ይዘምታሉም ይሏቸዋል። የተስፋውን ምልክት የማይሸነፈውን በግርማው ጠላት የሚያስጨንቀውን ኃያልነቱ የማይቻለውን ሚስጥሩ የማይመረመረውን ክብሩ ለዘላለም ከፍ ያለውን ፈጣሪ ያከበረውን አብዝቶ የወደደውን በኃይሉ የጠበቀውን ለምስክር ለክብር ለፍቅር ያስቀመጠውን ሰንደቅ ከፊት አስቀምጠው ይጓዛሉ ይሏቸዋል። ጸሐፍቱ አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ከፊት ቀድሞ ማን ሊገኝ ቆሞ በሚል አርማቸውንም ይገልጹታል። አርማቸው ጠላት ገና ባሻገር ሲያዩ ይሸበራል፣ ይደነብራል፣ ወኔው ይከደዋል፣ ጉልበቱ ይደክማል። ኮርቶ መኖር፣ አሸንፎ ማደር፣ በጀግንነት መከበር፣ በህብረት መዘመር መለያቸው ነው በማለትም ያሞግሷቸዋል። ለክብርና ለሀገራቸው ሲሉ ዱር ቤታቸው፣ ዋሻ ማደሪያቸው፣ ደረቅ ኮቸሮ ምግባቸው ሆነው ይኖራሉ በማለትም ሁኔታቸውን ይገልጹታል። በእርግጥ ባለፉት 2 ዓመታትም የታየው ይኸው ነው ማለት ይቻላል። ምንም እንኳን የፋኖ ኃይሎች አንድ መዋቅር ገንብተው በአንድ መዋቅር ስር ሆነው መታገል ባይጀምሩም በተለያየ አደረጃጀት ሆነው መከባበር መለያቸው እንደነበር ይነገርላቸዋል። ጸሐፍቱ ፋኖነትን ሲገልጹት አባት ያወረሰው፣ ጀግና የሚወርሰው፣ ቆራጥ የሚለብሰው፣ ፈሪ የማይደርሰው፣ ለዘላለም የሚታጠቁት ካጠለቁትም የማያወልቁት ደምና ማንነት ነው በሚል ነው። ፋኖ የአሸናፊነት፣ አይበገሬነት፣ ለሀገር ኗሪነት፣ እምቢ ለነጻነት፣ እምቢ ለሉዓላዊነት ማለት ነው። የአማራ ፋኖ በዘመናት ቅብብሎሽ ሀገር ስትደፈር፣ ግዛቷ ሲወረር እምቢኝ እያለ እየተነሳ ደምና አጥንቱን እየገበረ በጀግኖች ጎራ ውሎ እያደረ ጠላትን መጥቷል፣ ራሱም ኮርቶ ሀገር አኩርቷል ይሉታል። በኢትዮጵያና በኢትዮጵያውያን የመጣው ሁሉ ለእርሱ ጠላቱ ነው የሚባልለት ይህ ኃይል የሚከፈለው ደምና አጥንት ለነጻነት፣ ለሉዓላዊነትና ለኢትዮጵያዊነት ነው ይላሉ። የአባቱን ስም የወረሰው፣ የአባቱን ጋሻ ያነሳው ፋኖ ስሙ ሲዘከር፣ ታሪኩ ሲመሰከር፣ ሀገር ሲያስከብር በረሃ ገብቷል። ጠላቱን ሳይቀጣ ከበረሃ አይወጣም ይባላል። ፋኖ የአማራ ብቻ አይደለም የኢትዮጵያና የኢትዮጵያውያን ጭምር ነው እንጂ የሚሉት ጸሐፍቱ ለኢትዮጵያ አንድነትና ጽናት የሚዋደቅ መሆኑንም እነ መከታው ማሞ ይናገራሉ። ፋኖ ማለት ራሱን ክዶ ለአማራ ሕዝብ ብሎም ለኢትዮጵያ የሚታገል ነው። ፋኖ ብሔርን ሳይሆን መጥፎ ሰዎችን ለይቶ ነው የሚታገለው። ማንም ብሔር ለማጥቃት የማንንም ወንበር ለመንጠቅ አይደለም የሚታገለው። ፋኖ የሚታገለው አባቶቹ ያቆዩለትን ሀገር አውቆ አይቶ ለልጅ ልጅ ለማስተላለፍ ነው ይላሉ። የአማራ ሕዝብ ፋኖ ነው። ፋኖ ማንም የማይጎዳ ራሱን እንደ ሻማ የሚያቀልጥ ነው ሲሉም ይገልጹታል። የአማራ ሕዝብ የጀግንነት ታሪክ ይሰራል እንጂ የተዋረደ ታሪክ አይሰራም ያለው መከታው ለኢትዮጵያ እርኩስ መንፈስ የሆነውን ኃይል ከገባበት ገብቶ ያስወጣል ሲልም አክሏል። በእርግጥ ፋኖ ማለት ሀገር እየሰራ ታላቅ የኢትዮጵያ ስም ነው። ፋኖ ማለት ሀገርን በደምና ባጥንቱ የሰራ የሀገር ባለውለታ ማለት ነው ሲሉ ስለ ፋኖ የሚጽፉ ምሁራንም ይናገራሉ። ፋኖ በኢትዮጵያ በተለይም በአማራ ክልል ዳግም እንቅስቃሴ የጀመረው በፌዴራል መንግስቱና በህወሓት ኃይሎች መካከል የተከፈተውን ውጊያ ተከትሎ ሲሆን የሰሜን ኢትዮጵያው ጦርነት ተስፋፍቶ ወደ አማራ ክልል በተሻገረበት ወቅት ፋኖ በመንግስት ይሁንታና ድጋፍ የበለጠ ተጠናከረ ይላሉ። በወቅቱ የክልሉ መንግስት ፋኖ ለሚባለው አደረጃጀት ጥሪ እያደረገ በሚዲያ እውቅና ከመስጠት ባሻገር ከነፍስ ወከፍ መሳሪያ እስከ ድሽቃና የቡድን መሳሪያ ድረስ እንዳስታጠቀው ይነገራል። በወቅቱ የህወሓትን ጦር ለመመከት ሲደረግ ከነበረው ጦርነት የተሳተፉ ሚኒሻዎችና ሌሎችም የታጠቁ ኃይሎች መካከል የፋኖ ታጣቂዎች ወዶ ገብ በመሆናቸው በቂ ስንቅ ሲቀርብላቸው እንዳልነበር ከጦርነቱ በኋላም ሲናገሩ ተደምጠዋል። ምንም እንኳን በህወሓትና በፌዴራል መንግስቱ መካከል ያለው ጦርነት በሰላም ቢቋጭም በአማራ ክልል ያለው ጦርነት ደግሞ አሁንም እንደቀጠለ ነው። የፋኖ ኃይሎች ለጦርነቱ የሚሰጡት ምክንያት ህዝቡ የህልውና ችግር ተጋርጦበታል የሚለውን ነው። በመሆኑም የህልውና ችግር የተጋረጠበትን ህዝብ ልጆች እንደመሆናቸው መጠን ታጥቀው እንደሚታገሉለትም ይናገራሉ። የፋኖ ኃይሎች ምንም እንኳን ይሄን ቢሉም በየዞኑና በየወረዳው ተከፋፍለው በየበረሃውና በየጫካው መሽገው ይገኛሉ። ከሸዋ ፋኖች መካከል አንዱ መከታው ማሞ ታዲያ ከሰሞኑ ባስተላለፈው መልእክቱ የተበታተነ ትግል ለድል የሚያበቃ ባለመሆኑ በቅንነት የታጀበ አንድነት ማስፈን ይገባል ሲል ይደመጣል። የፋኖ ኃይል በክልሉ ዋና ዋና ግዛቶች ማለትም በጎንደርና በጎጃም በሸዋና በወሎ ተበታትኖ የሚገኝ ኃይል ነው። ይህ ኃይል ከመንግስት ጋር እየተፋለመ ያለ ኃይል ሲሆን ወታደራዊ ድል ለማምጣት አንድ መሆን ይገባል የሚለውን ጥሪ ሁሉም የፋኖ አመራሮች ይናገሩታል። በተግባር ግን አንድ ሲሆኑ ደግሞ አይስተዋሉም። ምንም እንኳን ዓላማቸው አንድ እንደሆነና እሱም የአማራን ህዝብ ነጻ ማውጣት ስለመሆኑ ቢናገሩም ዛሬ ላይ ከውጭ በሚላክላቸው ገንዘብ ኪሳቸውን እያደለቡ የህዝቡን ስቃይ ለማራዘም የሚሰሩ አካላት እንዳሉም ይስተዋላል። በአራቱ ዋና ዋና ቡድን ተከፋፍሎ በየፊናቸው መግለጫ የሚያወጡት እነዚሁ ቡድኖች ዛሬም የተነሱበትን ዓላማ ስተው እንካ ስላንትያ ሲባባሉ ይውላሉ የሚሉም አይታጡም። ምንም እንኳን በክልሉ የሚንቀሳቀሱ የፋኖ ኃይሎች እያደር እየዋለ ከአራት ወደ ሁለት የመጡ ቢሆንም ከሁለት ደግሞ ወደ አንድ እንደሚመጡ መከታው ማሞ መናገራቸውን ድጋሚ አስታውሰናችሁ በዚሁ እንሰናበታለን። ለዛሬ በዚሁ አበቃን። ቸር ያገናኘን።